ቶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።
ሰላም ጤና ይስጥልን። እንደምናላችሁ ክቡራትና ክቡራን የረከቦት ፕሮግራም አድማጮች ሰላማችሁ ብዝት ይበልልን። እኔ የኤዱ ምክትል አዘጋጅ አየር ላይ ነው ያለሁት። አንዳንድ ሀሳቦችን እየተነጋገርን ኤዱን እንጠብቃታለን። ጥሩ ጊዜ እናፍቅላችኋለን። መልካሙን ሁሉ እንመኝላችኋለን። እንኳን ለዚህ ሰዓት ፈጣሪያችን አደረሰን። እንደየእምነታችሁ ፈጣሪያችሁን አመስግኑ። ጥሩ ጊዜ፣ ጥሩ ምሽት። ረከቦት አየር ላይ ነው። እሺ ክቡራትና ክቡራን የረከቦት አድማጮች አዋሽ ሬዲዮ ላይ ነው ያለነው። በቀጥታ ስልክ 06679309042 ላይ ውጪ ያላችሁ ሰሜን አሜሪካና ካናዳ ለምትገኙ አድማጮች ቀጥታ በዚህ ገብታችሁ ማድመጥ ትችላላችሁ። አገር ውስጥ ላላችሁት ደግሞ መልእክቶቻችሁ 6804 ላይ 011 554 33 16 01 11 554 33 19 ላይ ቀጥታ ስልክ እየደወላችሁ ሀሳብ ልሰጡን ትችላላችሁ። እንግዲህ ረከቦት እንዲህ እንዲህ እያለ እየቀጠለ ነው። እንደምታውቁት ትናንትና 126ኛው የታላቁ የሰው ልጆችን ታላቅነት እንደ አዲስ መወለድ ያበሰረ በአድዋ ሰማይ ስር በአባቶቻችን የደም ክስካሽና የደም ፍሳሽና የአጥንት ክስካሽ የተመዘገበው ታላቁ የድል በዓል፣ የነጻነት በዓል፣ ታላቁ የሰው ልጆች ሁሉ እኩል የመሆን ሚስጥር የተገለጸበትን የአድዋ ድልን በዓል አክብረናል በመላ ኢትዮጵያ። እስኪ አንድ ግጥም መሸጋገሪያ ልስጣችሁና ዛሬ ለመወያያ የሚሆናችሁን ሀሳብ አቀብላችኋለሁ። ተከተሉኝ። አድዋ መራሯ እልፍ እንዲልልን እልፎች ደም ሰጥተዋል፣ እልፎች አምደዋል። አጥንት ተከስክሶ የአድዋ መሬት በደማቸው ቀልሟል። አድዋ መራሯ ለዘመናት ውድ የማይዘነጋ ትውልድ እንዲደላው ተከፈለ ዋጋ። አድዋ መራሯ የድል አብሪ ዝንቅ የጥቁር ሕዝብ መሪር ሐቅ የሶላቶ ውርድ የደም መሬት ነጭና ባንዳው አስካሪ ስርድ አድዋ አንገሽጋሿ የመስዋዕትነት ጣሪያ የግፉአን ሕዝብ ጀግነት ማያ የነጻነት ቀንዲል የቅኝ ገዢነት መሳቻ አቅል የእናት ሀገር የድል አብዳር የአንድ አንድነት ምስጢር የብዝሃነት ኅብረትና ትስስር አድዋ መሪሯ አድዋ አንገሽጋሿ የሁላችንም ጥንት አሻራና ማህተም የአይበገሬነት መዝገበሰብ ክሱት ዓለም አድዋ ማን መሆንነት ሰባ አፍሪካ የጽናት ምሳሌ ግዙፍ ዋርካ። አየር ላይ ነኝ። አብራችሁን ቆዩ። እንግዲህ እኔ ምክትል አዘጋጅ ሆኜ ዛሬ አየር ከእናንተ ጋር የተጋራው ያለሁት ጌቱ በቀለ በዳዳ ነኝ። ባለፈው ሳምንት እንግዳችሁ ነበርኩ። ዛሬ ደግሞ host ሆኜ ቀርቤያለሁ። ጥሩ ጊዜ ናፍቅላችኋለሁ። በጣም ጥሩ መወያያ የሚሆን ሀሳብ አቀርብላችኋለሁ። አድምጡን፣ ተከታተሉን። ሀሳባችሁን እንዳልኳችሁ በ SMS 6804 ላይ 0115543316 0115543319 አዋሽ 90.7 ኤፍኤም ላይ ነው ያላችሁት። ለሀገር በሀገር ከሀገር አየር ላይ ነን። ክቡራት እና ክቡራን አድማጮቻችን አየር ላይ ያደመጣችሁን ነው ተስፋ አደርጋለሁ። በየቤታችሁ እንግዲህ አዋሽ 90.7 ኤፍኤም ላይ መስመራችሁን አድርጋችሁ ረከቦትን እየተከታተላችሁ እንደሆነ እምነት አለኝ። ጂጂን በጣም እናመሰግናለን። አድዋን በትውልዱ ልብ ላይ ከፍ ብሎ እንዲበራይ እንዲሰማ፣ ሁሌም ስለ አድዋ ስናስብ ጂጂን ነጥለን ማሰብ አንችልም። ሌሎችም በርካቶች በስነ ጥበብ ባለሙያዎች የአድዋን ከፍታ በግዙፉ እየሰሩልን ያሉት አሁንም አዲሱም ትውልድ እየተረከበ ነው። በጣም እናመሰግናለን። እንኳን አደረሳችሁ በድጋሚ። አድዋ ከአመት እስከ አመት መከበር ያለበት የሰው ልጆችን ሁሉ እኩልነት ያጀገነ ያተመ በደም በአጥንት የተገደገደ ትልቁ ተሰቅሎ እንደ ቀንዲል እንደ ሰንደቅ ዓላማ የሚታይ ትልቁ የድል ሚስጥር ነው።
ጥሩ፣ እንግዲህ እንደምታውቁት ረከቦት ላይ ነው ያላችሁት። የረከቦት አድማጮች በረከቦት ዙሪያ ተከቦ አባወራ ከስራ ገብቶ እማወራም እንዲሁ ተፍተፍ ከልጆቿ ጋር እያለች ቡናው ተጫጭሶ ምናልባትም እየተጠጣም ወይም ደግሞ እየተጀመረም ሊሆን ይችላል። በረከቦት ዙሪያ ከቦ አለመቀመጥ ግን ትውልዱን ዋጋ እንዳስከፈለ እናምናለን። እስኪ ይህቺን መጣጥፍ ላንብላችሁና አየር ላይ ገብታችሁ 0115543316 ላይ፣ 0115543319 ላይ ሀሳባችሁን ትሰነዝሩልናላችሁ። ቀጥታ ላይ ላንብላችሁ። በረከቦት ዙሪያ ከቦ ማውራት፣ ችግርን መጋራት፣ ትዳር እንዲቀጥል መፍትሄዎች እንዲመነጩ የሚኬድበትን እሴት መተዋችን ወይም መጣላችን ምን አመጣብን ትላላችሁ? የተማሪዎቻችን ረዥም ሰዓት ትምህርት ቤት መቆየት ልጆቻችን ላይ ምን አዳዲስ አመሎችን አሳዩ? ታየስ? ምንስ ተጠቀሙ? ምንስ ተጎዱ? ድሮ እንደምታውቁት እስከ 6 ሰዓትና በፈረቃ ነው ተማሪዎች ተምረው ወደ የቤታቸው መጥተው ወላጆቻቸውን ሲያግዙ የሚታየው። አሁንስ ጥያቄው ረዥም ሰዓት ትምህርት ቤት ይቆያሉ። ምን አመል ታዩ? ልጆቻችን ዛሬ ላይ የስንፍና ቋትነታቸው አይሏል እላለሁ በእኔ መጣጥፍ። እናንተስ በእርግጥም ጎበዞች ናቸው ወይ? ጥያቄውን እናንተ ትመልሳላችሁ። ተስፋ የመቁረጥ አባዜ ተጠናውተዋቸዋል። ቤት ከትምህርት ቤት ሲመለሱ በአካልና በአእምሮ ዝለው ነው የሚመለሱት። የፈሰሰ ውሃን ይዞ የወደቀን ጣሳን እንኳን ቀና ማድረግ እንኳን የተቃታቸው ናቸው። ለቤተሰብም ለጎረቤትም መላላክ ከብዷቸዋል። ስንፍና ተምረው የመጡ ይመስል ልጆቻችን ድብርት የተጫጫናቸው መስለው ታይተዋል። ይህን ጊዜያዊ ስሜታቸውን ሊያመልጡ የሚሄዱባቸው ቅያሶች ትውልዶቻችንን ዋጋ እያስከፈለ ነው። የ screen ወይም ምስለ መስኮት ቴሌቪዥን፣ ያለ ዕድሜያቸው ማህበራዊ መገናኛዎችን መጠቀማቸው አዳዲስ ባዕድ ልማዶች እንዲኮርጁ ተፈርደዋል። ልጆቻችን ትምህርት ቤት ምስለ መስኮት፣ የእጅ ስልኮቻችንን እና ወዘተ እየቀሙብን ነው። እነዚህ መሳሪያዎች ዘመናዊ ብለን የምናያቸው ተክተውም እያሳደጉልን ይገኛሉ ልጆቻችንን። ሆን ተብሎ የውል ስምምነት ያደረጉ በሚመስል መልኩ ከማህበረሰባችን የኢኮኖሚ እድገት ጋር የማይሄዱ የግል ትምህርት ቤቶች ክፍያ ጫናም ወላጆችን የከፋ የኑሮ ቅርቃር ውስጥ እንዲገቡ ፈርዷቸዋል። ወላጆች በየጊዜው የሚንረውን ሁሉን አቀፍ የዋጋ ግሽበት ለመገዳደር ሲሉ ረዥም ሰዓታትን ቤት ከልጆቻቸው ጋር በረከቦት ዙሪያ ከበው፣ ቡና መቼስ ሙሉ ቀን አይወራ፣ ምን ረከቦት ዙሪያ ልትሉ ትችላላችሁ። ግን የቡና ሰዓት የሚያሳልፉትን ጊዜ እንዲያጥር ጭራሽም እንዳይኖር ተገደዋል። ለልጆች የሚሰጥ ጊዜ የለም ወይም አንሷል። አንዳንድ ቤተሰብ ውስጥም በሳምንት ምናልባትም እሁድና በብሔራዊ በዓላት ቀን ብቻም ሊሆን ይችላል ከልጆቻቸው ጋር በአካል የሚገናኙት። የአካል ግንኙነቱም ንግግር አልባ ነው። በረከቦት ዙሪያ ከበው የሚወያዩበት እሴቶቻችንን የገሰሰ የረሳ ነው። ኑሮ ፋታ የለሽ ጫናን አሳድራብናለች ብለን ስለምናስብ ነፍሳችን ክፉኛ ተጨንቃለች። ልባችን መረጋጋት ተስኗታል። ሕይወታችን የበዛው ክፍሉ ፋታ የለሽና ጥድፊያ የበዛበት ሆኗል። በዚህ ሁሉ መሀልም የልጆቻችን አዳዲስ አመሎችና እየኖሩት ያለውን ልማዶች ማወቅም ማገድም መምከርም አላስቻለንም። በአዳዲስ ልማዶች የተጠለፉትን ልጆቻችንን ማትረፍ ባለመቻላችንም ጥቂት ያልሆኑ ታዳጊዎች ወደ ራስ ማጥፋት ቅርቃር ውስጥ ቤተሰቦቻቸውንና ራሳቸውን ሰንቅረዋል። የሱሳሱስ ሰለባም ሆኖ ተገኝቷል። አዲስ አበባ ላይ ከ45,000 በላይ ሁሉን አቀፍ የዕድሜ ክልል ውስጥ ያማከለ የሱስ ህመም ወይም ሸለቆ ውስጥ የወደቁ ነዋሪዎችን ለመጃበን ተፈርዳለች ከተማችን። ጥቂት ያልሆኑ ግለሰቦችም ኑሯቸውንና የገቢ መንገዳቸውን ከሱሳሱስ ንግድ ማመንጨት ከጀመሩ ከራርመዋል። ትውልድን መንፈሱን በመስለፍ ከማንነቱ እንዲነጠል በመፍረድ ቤተሰብንና ሀገርን ዋጋ እያስከፈሉም ይገኛሉ። እጅግ በጣም የደረጁ በመሆኑ ለያዥ ለገናዥም ያስቸገረ ጥግር ረግጠዋል። ሀገርን ተተኪ ትውልድ እየመከነባት ነው ማለት ይቻላል። በሞራል የከሰረ ትውልድ አዝላ ቁልቁለቱን ተያይዘዋለች። ማን ያስቁማት? ማን ያግዛትስ ነው ጥያቄው። እየሄድንበት ያለውን ሁሉን አቀፍ ቸልተኝነት ወይም ዝርክርክነት የሚስተዋልበት መንገዳችን እኛንም ሀገርንም የማትወጣው መቀመቅ ውስጥ እየዶለን ነው ይላል ረከቦት። የልጆቻችንን ጉዳይ ዘንግተናል። መውለድ እንጂ ወጎቻችንን ጠብቀን ማሳደግ ተቅቶናል። የኑሮው ጫና ግራ ቀኝ የፊጥኝ ስላሰረን በየትኛው ጥጋችንና የመንገድ ፋታም አግኝተን ስለ ልጆቻችን መንፈሳዊ እድገት እናስብ? የዓመት ልብሳቸውን፣ የዕለት ጉርሳቸውን እንዲሁም የትምህርት ቤት ክፍያቸውን ማሟላት ብቻ ነው ለዛሬ ወላጅ ልጅ ማሳደግ የሚመስለው። ግና ነው እንዴ? ጥያቄው እንግዲህ ለአድማጮቻችን ነው። የስንቶቻችን ልጆች ናቸውስ በእጅ ስራና ዕደ ጥበብ ላይ እየተንቀሳቀሱ ያሉት? የስንቶቻችን ልጆችስ ናቸው ከንባብ ጋር የሚገናኙት፣ መጽሐፍ ገልጸው የሚያነቡት? አሁን ላይ ልጆቻችን ምን እየሰሩስ ነው? ምንስ ተጨማሪ እሴትን ለነጋቸውና ለወደፊቱ ማንነታቸው መልካም ጉዳይ ደማሪ ምግባርስ ላይ ናቸው?
ገደብና መጠን ያልተሰጠው የጊዜ ማሳለፊያ የማህበራዊ መገናኛዎቻችን ምን ተጨማሪ መልካም ጉዳዮችን እያዋጡልን ይገኛሉ? ምንስ አተረፍንበት? ምንስ ከሰርንበት? እንግዲህ በየቤቶቻችን እንወያይ። ስልክ ያገኛችሁ ደግሞ ደውሉና ቀጥታ ስርጭት አውሩ። አመሰግናለሁ። አየር ላይ ነን፣ አብራችሁን ቆዩ። ረከቦት ነው።
እንደ አጋጣሚ ሆኖ ባልደረባዬ ጌቱ በቀለ በዳዳ እንዲሁም ደግሞ እኔም ኤዶም መለሰ፣ ቴክኒሻናችን ስንታየው ለማ እንደ አጋጣሚ ሆኖ ዛሬ በሀገር ባህል ልብሶች ነው ደምቀን የመጣ ነው። ጌቱ አረንጓዴ፣ ቢጫ፣ ቀይ ያለበት እንዲሁም ደግሞ የገዳ ሰንደቅ ዓላማ ያለበት፣ በዛ ላይ ደግሞ በፊት HIV ምልክት ነበር የምትመስለው እቺ አርማዋ ትሆነች ለካ።
አይደለም፣ ቶን
አየህ፣ እኔ አንዳንዴ አርፍጄ ስመጣ አይኔ እንደዚህ ትንሽ jump የሚያደርገው ነገር አለ። እኔም ደግሞ በአረንጓዴ፣ ቢጫ፣ ቀይ በጥቁር በባህል ልብስ ነው አጋጣሚ ሆኖ ደምቀን የመጣ ነው። ይሄ ማለት ያው የአድዋው ስሜት አልለቀቀንም ማለት ነው። ትናንት አድዋ ነበረ። አጋጣሚ ሆኖ አድዋ ላይ አንተም ለብሰህ የመጣኸው ልብስ ነበር፣ በጣም የሚያምር ነበረ። ስለሱም እናወራለን። ከዛ ደግሞ አሁንም ቢሆን የአድዋ ስሜት አለ። ዛሬም ነገም የካቲት ላይ ብቻ ተወርቶ የሚያልቅ አይደለም። ከእንደገና ደግሞ በ26 ደግሞ የካራማራ ድል እሱ የሚከበርበት ዳግማዊ አድዋ አለ።
ትክክል ድል አለን። ዳግማዊ አድዋ።
ዘንድሮ አድዋ በአድዋ ነው አይደል? አድዋ አድዋ ይሸት ነበር፣ ግን የዘንድሮ በጣም የተለየ ስሜት ነበረው በዓሉ።
ዘንድሮ ሳይሆን በየዘመኑ ጥሩ ነበር በጣም።
እንዴት ታዘብከው እስቲ?
እኔ እውነት ለመናገር ትናንትና እጅግ በጣም ደስ ነው ያለኝ። ምንድን ነው፣ ባለስልጣናቱ በጠዋት ceremony ውን ከጨረሱ በኋላ ወዲያው ወጡ። በዛ ላይ ደግሞ ጸጥታ አስከባሪዎቹም ብዙ አይደሉም፣ በቃ በቂም ናቸው። የከፋም አይደለም። ባንዲራ፣ ሰንደቅ ዓላማ ይቅርታ፣ ባንዲራ አዎ እንደፈለጉት በየአይነቱ የጃን አይተናል።
ልሙጡ ላይ ይዘው የወጡ ነበሩ። አዎ አዎ፣
የኦርቶዶክስ ተዋሕዶ አርማ ያለበትን በገፍ አይተናል። ልሙጡ እንዳልሽው አለ።
አረ የራሻን ሁላ እኮ የያዙ ነበሩ።
ፌዴራሉም የራሻም የያዙ ነበሩ እና በጣም የሚገርም ነበር ትናንት። ከዛ ውጪ ራሳችንን እንድንገልጽ በነጻነት ነው የተሰጠን። እውነት ለመናገር የአዲስ አበባ ፖሊስ፣ የፌዴራል ፖሊስ በዚህ አጋጣሚ ምስጋና እናቀርብላቸዋለን።
ምን ምን ታዘብክ?
ደስ ይል ነበር። ከታዘብናቸው ውስጥ በጣም በርካታ የፎቶ ፕሮግራሞች፣ ሚዲያዎች በገፍ ነበሩ። ሀሳቦቻቸውን የሚገልጹ።
የባዶ እግር በተለይ በጋዜጠኛ ብስራት መንግስቱ የፋናው ጋዜጠኛ የዛሬ ዓመት ጀምሮት ያልተሳካለት ዘንድሮ የተካሄደው ደግሞ የጋዜጠኞች የባዶ እግር ሩጫ በራሱ አንዱ የበዓሉ ድምቀት ነበረ።
አዎ ሩጫ።
ጋዜጠኞች እስከዛሬ አድዋን ከመዘገብ በዘለለ ራሳቸውም የበዓሉ ተሳታፊ ሆነው ያሳለፉበት ጊዜ ነበረ።
በቀኑ እንደውም ዘመኑን የቆጠረ መሰለኝ 126 ጋዜጠኞች ካልተሳሳትኩ እስከ አድዋ ድልድይ ባዶ እግራቸውን የሄዱበት ነው።
አዎ፣
ይመሰገናሉ። እነዚህ እንግዲህ ምሳሌ የሆኑ ማህበረሰቡ ውስጥም እንዲጋባ የመስራቱን ስራ በገፍ ይዘውልናልና በዚህ አጋጣሚ እናመሰግናቸዋለን እነሱ ነው።
እናመሰግናለን ውድ ቤተሰቦቻችን። ቅድምም ያው እኔ በማርፈዴ ይቅርታ ጠይቃለሁ። ከሌላ ፕሮግራም ቀጥታ ስለመጣው ነው። አጋጣሚ ሆኖ የወሎ ልማት ማህበር በአዲስ መልክ የተቋቋመበት ቀን ነበር ዛሬ። ትልቅ የኪነ ጥበብ ባለሙያዎች በተለይ ደግሞ ከአዲስ አበባ ጠፋ ብለው የነበሩ ኪነ ጥበብ ባለሙያዎች ሁሉ የገቢ ማሰባሰቢያ ፕሮግራም የሆኑ የተለያዩ መርሃ ግብሮችን ሲካሄድ ነበረ በሸራተን ሆቴል። ከሱ ቀጥታ ነበር ወደዚህ የመጣሁት፣ ምክንያቱም አንተን ተማምኜ ስለነበረ። ከዚህ በኋላ ባረፍድም ችግር የለውም ተተኪም ስላገኘው አጋዥ አሪፍ አድርገህ ጀምረኸዋል።
አመሰግናለሁ።
እንደው ባለፈው ሳምንት አልኩኝ ሰኞ ዕለት የጀመርነው ሀሳብ ነበር።
ሰኞ ዕለት።
ቅድምም አንተ የጀመርከው ሀሳብ ጉርብትና ትናንትናና ዛሬ ምን ይመስላል? እንደውም አንተ መፍትሄ አለኝ እያልክ ነበረ። በተለይ በጉርብትና ዙሪያ ዛሬ ላይ ኮንዶሚኒየሞች በበዙበት እንደ ድሮ ይሄ ሰብሰብ ብለህ አንድ አካባቢ አንድ ትልቅ ግቢ ምናምን አሁን አሁን እየቀረ ነው።
አዎ።
ያው ከስልጣኔ ጋርም ተያይዞ መሰረተ ልማቶች እየተገነቡ ኮንዶሚኒየም በስፋት እየተሰራ ነው ያለውና እንደው ጉርብትና የልጅ አስተዳደጋችን ትናንት ዛሬ ምን ይመስላል? ከኮንዶሚኒየም በፊትና በኋላ የልጆች ስነ ምግባር። እኔ ለምሳሌ ከየኔታን የጀመርኩት ትምህርት እርግጠኛ ነኝ የኔታን አንተም በራስ መንገድ ተምረህባቸዋል አይደል?
አዎ እኔም የኔታ ነው ተምሬባቸዋለሁ።
ልክ ከየኔታ የወጣን ብዙዎቻችን ከ30 በላይ ያለን ልጆች፣ እድሜ አልዋሽም እና ከ30 በላይ ያለን ልጆች በየኔታ በኩል ያለፍንበት አሻራ አለ አይደለ?
እሺ።
ዛሬ ላይ ደግሞ KG ተብሎ የመጣው የራሱ ተጽዕኖ አለው፣ መልካም ጎንም አለው፣ የራሱ ተጽዕኖ አለው። አንዳንዴ ደግሞ ልጅ አስተዳደጋችንን ልክ ይሄ እንግሊዘኛ ተናጋሪ ትምህርት ቤት ፈረንጅ ብቻ ያለበት ትምህርት ቤት ማስተማር እንደ ስልጣኔ ይቆጠራል።
አዎ
ይሄስ ምንድን ነው ተጽዕኖ? በእነዚህ በእነዚህ ሀሳቦች ዙሪያ እናወራለንና ጌቱ ካንተ ለምን አልጀምርም?
አዎ በጣም አመሰግናለሁ። ለዚህ እሺ፣ ያው እኔ ሶስት ወልጃለሁ።
እኔ ገና ስላልወለድኩ ነው።
በጣም አመሰግናለሁ በድጋሚ። በነገርሽ ላይ የትምህርት አሰጣጣችን ልጆቻችን ከኛ ከቤተሰብ ተነጥለው ሰፊውን ሰዓት፣ በእርግጥ ከቤተሰብ ጋር ሰፊውን ሰዓት ያሳልፋሉ ቢባልም አብዛኛው የእንቅልፍ ሰዓት ነው የሚሆነው።
ያንተን ልጆች እንቅልፋም ናቸው እንዴ?
ማለቴ ከትምህርት በኋላ ቤተሰብ አሁን ለምሳሌ ኑሮውን ለማሻሻል፣ ልጆችን ለማሳደግ፣ የተለያዩ የትምህርት ቤት ክፍያ ወጪዎቹ ዙሪያ ገቡን ያለውን የዋጋ ንረት ጭምር መሸከም ስላቃተው ተጓዳኝ ስራዎች የመሞከር፣ ሰዓት እላፊ ወይም ደግሞ overtime የመስራት፣ ከዛ ሌሊት ይወጣል፣ ትራንስፖርት ችግር ይኖራል። ብዙ የምንታዘበው አለ። ተኝተው ነው የሚወጣው፣ ተኝተው ነው የሚገባው፣ አምሽቶ ጭምር ነው የሚገባው እና ከልጆች ጋር ያለው ግንኙነት ከመታጣቱ የተነሳ ልጆች ላይ ያሉ አዳዲስ አመሎችና አዳዲስ ልማዶችን የመቆጣጠር፣ ለምን እንዲህ ሆነ ብሎም የመጠየቅ እድል አያገኝም። ለዚህ እንግዲህ ትልቁ መፍትሄ ይዛ ያለችው እናት ናት። እናት ትልቅ ጥንቃቄም ሸክምም አለባት። ልጆች በማሳደግ ወልዳ ብዙ ሸክሙ ምኑ ጫናው እሷ ላይ ነው። ዞሮ ዞሮ መደበቁን ትታ፣ ችግሮቹ እንኳን ቢፈጠሩ መሸፈኑን ትታ ከአባት ጋር discuss የሚደረግበት የመወያያ ጊዜ ሊኖራቸው ይጠበቃል። ብዙውን ጊዜ ቡና ላይ ነው። አሁን በረከቦት ዙሪያ ተከቦ ቡና እየተጠጣ ችግሮች ይወራሉ። የተወራው ችግር በበረካ ቶና ላይ ዙሪያ ገብ ያሉ የጎረቤት ቤተሰቦች አዎ፣ ቶና ላይ ሀሳብ ይዋጣል።
ቶና በረካ።
ችግሯን ትናገርና እናት ወይም ደግሞ ሌሎችም እህትም ልጅም ሊሆን ይችላል። ቡና የሚጠጡት ብቻ ያላገቡም ሊሆን ይችላል። ከዛ በረካ ላይ ምን ይሆናል? መፍትሄ ይሰጧታል። እፎይታ ታገኛለች። ዛሬ ማህበረሰቡ የእፎይታ ጊዜ በማጣቱ ምን ተከሰተ መሰለሽ? የውይይትና ሀሳብ ማራገፊያ አውድ የረከቦት ዙሪያ ግንኙነትን በመታጣቱ ፍቺ በርክቷል። ግን ጋብቻ ከሚፈጽሙ ወገኖች ባልተናነሰ መልኩ ፍቺውን በዛው ልክ መዘጋጃ ቤት የጋብቻ ሰርቲፊኬታቸው ሲቆርጡና ልጆች ወላጅ አልባ ሲሆኑና ሲበተኑ ታያለ። እንደውም ሌላ አጀንዳ ይፈጠራል ሀገር ላይ ማለት ነው። ልጆች የጎዳና ጠባቂ ይሆናሉ፣ ወደ ጎዳና ይወጣሉ። ሀገርን የሚረከብ ትውልድ የማጣት ጉዳይ አለ። ቃል ለቃል የመነጋገርና የመግባባቱ፣ ፍቺ እንኳን ባይኖር አልጋ ለይቶ ቤተሰብ ውስጥ ትልቅ ዋጋ ልጆች እንዲከፍሉም ጭምር ይፈረዳሉ። የወላጆች የግንኙነት አውዳቸው መጥፋት። ከዛ ውጪ ይሄ በየጎዳናው ያለው የቡና ጠጡ ፕሮግራምም ጥሩ ነው። አሁን ስታይ አንዳንድ ሰዎች ሊተዋወቁበት፣ ሊግባቡበት፣ ሀሳብ ሊለዋወጡበት ይችላሉ። ደስ ይላል። ግን የቤቱን የረከቦት ዙሪያ ከቦ ማውራቱን ቀምቶናል ብዬ አስባለሁ። እሱ ጭምር የገቢ አማራጭ ተገኝቷል ሊባል ቢችልም ፋታ አጥቷል። ዛሬ ጎረቤት ስንት አካባቢ ላይ ነው ቡና ጠጡ ፕሮግራምስ ያላቸው? ግን መፍትሄ ያልኩሽን እኛ አለም ገና ላይ የጉርብትና ቡና ጠጡ ፕሮግራም አለን። ለጊዜው በተወሰኑ አጋጣሚዎች ቀዝቀዝ ቢልም በአንዱ ጎን ግን እያስኬድ ነው። በየወሩ እየተገናኘን እቁብ በመሰብሰብ በኢኮኖሚ የዳበረ አጋጣሚን በመፍጠር ውስጥ አለን። ያ ብቻ ሳይሆን በጉርብትና ህብረቱ ላይ ተመስርቶ የተቋቋመ የተለያዩ እጅ ስራዎችን የሚለምዱ ልጆች ትርፍ ጊዜያቸውን ቴሌቪዥን እና ሌሎች የ screen ሰዓት ላይ ከማሳለፍ፣ በ game ከማሳለፍ ሹራብ መስራት፣ በኪሮሽ ደግሞ ዳንቴሎችን መስራት፣ በጭቃ የጀበና ምን ወደ ኋላ ተመለሰ ምናምን ሊባል ይችላል። ግን በቃ እንትን የሚፈታን መፍትሄ የሚሰጠን እሱ ነው። ልጆች እንዲህ አይነት creativity ውስጥ ጊዜያቸውን ባሳለፉ ቁጥር ያጠሙነው ጊዜ ይኖራቸዋል። ወደ ውስጣቸው ሰርገው ከራስ ሸንጎ ተከተው ከራስ ጋር የመወያየት እድል ያገኛሉ። ነገና ከነገ ወዲያቸውን ጭምር ዛሬ ላይ ቆም ብለው ህልማቸውን set ሊያደርጉ ይችላሉ። ራዕያቸውን ሊቀርጹ ይችላሉ። ፋታ አልባ ሩጫ፣ በቃ ሌሎች አጀንዳዎች ውስጣቸው ቲቪ ላይ ያለ ተከታታይ ፊልሞች ወይም ድራማዎችን በተከታተሉ ቁጥር ቀጥሎ ምን ይሆናል የሚል አጀንዳ ሰጣቸው። ያን ሲያብሰለስሉ ስለ ራሳቸው ማብሰልሰያ ጊዜ ያጣሉና
እንደውም እኮ አውሮፓውያኖች እኮ ለአፍሪካው የቤት ስራ ለመስጠት ነው አይደል ተከታታይ ፊልሞችን እንጂ እኮ ባደጉት ሀገራት ላይ ተከታታይ ፊልም ይታያል ብትል ምን ያክሉ ነው? አያይም፣ ጊዜ የላቸውም። ግን አፍሪካ ሀገራትን በኢኮኖሚም እንዲደቁ ከማሰብ እንዳያድጉም ከማሰብ አንጻር ብዙ ጊዜ የምናያቸው ነገሮች አሉ ተከታታይ። እስቲ ኢትዮጵያን አፍሪካ ሀገር ላይ ከዛ ደግሞ ያደጉት ሀገር ላይ አብዛኛው ተከታታይ ፊልሞች፣ ድራማዎች የሚታዩት አብዛኛው ተመልካች ያለው በተለይ ደግሞ በአፍሪካ ሀገራት ላይ ነው ያለው። አሁን ጉርብትናችንን በፊት በፊት ስታይ በተለይ ይሄ እንደውም ግንቦት ልደታ በተለይ በኦርቶዶክስ ሃይማኖት ተከታዮች ዘንድ የእመቤታችን የተወለደችበት ጊዜ ግንቦት 1 የልደቷን ቀን ይከበራል። ያኔ እንደውም ተሰብስበው በብዛት በየዓመቱ የሚናፍቀን ተሰብስበው ይሄ ቡና የመጠጣቱ የመወያየቱ ነገር አለ። በዓላት ላይ አሁን ራሱ አሁን በፊት በዓላትን ስታይ ቤተሰብ ከየትም ተጠራርቶ ይመጣል፣ ዘመድ አዝማድ። አሁን ላይ ግን ይሄ ነገር በጣም እየቀረ ነው ያለው። የልጆች ወላጆች ደግሞ ለልጆቻቸው ምን ለስነ ልቦናቸው ምን ያክል ይጠነቀቃሉ? ለምሳሌ ከልጆች ፊት ሲጨቃጨቁ ታያለህ፣ አንዳንዴ ያልሆኑ ቃላትን ሲሰናዘሩ ታያለህ። በጣም የሰለጠኑ ደግሞ ጥቂቶቹ ደግሞ ልጆቻቸውን ወይ ወደ መኝታ ክፍል ወስደው ሲነጋገሩ ታያለህ። ይህንንስ ምን ያክል ትኩረት አድርገናል? ምን ያክል የቤት ስራችንን እየሰራን ነው? ዛሬ ላይ አሁን በፊት በፊት ትምህርት ቤት የእጅ ስራ ክፍለ ጊዜ ነበር። እኔ ደርሼበታለሁ። እርሻ፣ ልጆች ከቀለም ትምህርታቸው ውጪ ተጓዳኝ ክበባት ላይ ተሳትፏቸውን እያበረቱ የተለያየ ጥበቦች፣ ይሄ በተለይ ደግሞ ራሳቸውን ለፈጠራ የሚያበረቱበት፣ ለፈጠራ የሚያነሳሱበት ነገር አለ። አሁን ላይ ግን እሱ ነገር ቀርቷል። እይ ክበባት ምን ያክል አሉ? አሁን የተፈጥሮ ክበባት፣ ባለፈው እንደውም ቀድሜ የተማርኩበት ትምህርት ቤት ላይ ሄጄ ነበረ፣ ቦሌ አካባቢ። በእኛ ጊዜ የእርሻ ክበብ ነበረ፣ ሀገርህን እወቅ፣ በጣም ብዙ ክበባት ነበሩ። አሁን ላይስ ጥያቄ ምልክት ውስጥ ነው ያሉት። እነዚህስ ትምህርት ቤቶች አካባቢ ያሉት ልጆች ላይ ተጽዕኖ አያመጡም መቅረታቸው በራሱ? የድራማ ክበብ፣ የሙዚቃ ክበብ፣ ቀይ መስቀል የክበባት አይነት ነበሩ በፊት።
ልጆች ከዛ ውስጥ ህልማቸውን ጭምር መቅረጽ እንዲችሉ አማራጭ የገቢ ምንጭ ብቻ ሳይሆን የህይወታቸው አንድ አካል አድርገው እንዲሄዱበት ይጠቅማቸዋል። ቀደም ሲል በዚህ በተከታታይ ድራማና ፊልሞች ጉዳይ ላይ ስታወሪ ቡና ጠጡ አንዳንድ ጎረቤቶች አልረሱም፣ ግን ፊልሙ በሚታይበት ጊዜ ነው የሚጠጡት። ወሬ የለም፣ ፊልሙ ነው። ልክ ማስታወቂያ፣ የስልክ ሱስም እንደዛው።
እስቲ አሁን ቤተሰብ ምን ያክል አሁን ብዙዎቻችን ከስልካችን፣ እኔ አሁን እህቴን ታዝቢያታለሁ። እህቴ ባሏ ከልጆቿ ጋር ምናምን አንዳንዴ እሄዳለሁ እና የሚገርመው ሁሉም ስልክ ላይ ነው ያሉት። ቲቪ እኮ ተከፍቷል፣ ዜና ከሆነ ወይ ዜና ለማየት እኮ ተከፍቷል፣ ግን ሁሉም ስልኩ ላይ ነው ያለው። ይሄስ የስልክ ሱስ?
እርስ በርስ መገናኘታችን አራርቆ ነው። ያ ብቻ አይደለም። በነገርሽ ላይ አንድ ጥናት ምን ይላል? እድሜያቸው 40 ዓመት እስኪደርሱ ወጣቶች ማለት በልጅ ዘመናቸው screen ላይ የሚያዩ ልጆች 40 ዓመት አካባቢ ላይ የአይን መታወር ነው የሚገጥማቸው። በአብዛኛው በአሁኑ ሰዓት በ screen ላይ ጊዜያቸውን hard copy ላይ ወይም መጽሐፍ ላይ ያላደረጉ ልጆች አሁንም አይናቸውን ኦፕሬሽን እየሆኑ ነው፣ መነጽር እየታዘዘላቸው ነው፣ የእይታ አቅማቸው ላልቷል፣ ደክሟል። ሌላው የአጠቃቀሙ system አለማወቅ፣ መብራት በሚጠፋበት ጊዜ በጨለማ ውስጥ ፊልም ማን ነው screen በፍጹም ማየት አይፈቀድም። በፍጹም ተነጻጻሪ በሆነ የቤቱን atmosphere ያየውን የብርሃን መጠን ጋር ተነጻጻሪ ነው። መጠኑን ቀንሰን ነው ልናይ እንኳን ብንፈልግ፣ ያም ጭምር side effect አለው። የዚህ የ global እንግዲህ ያመጣብን ነው ይባላል። Global ግን ከበዓትሽ ከአኗኗርሽ ተነጠይ የሚል ጉዳይ ይዞ አይደለም የመጣው። የእኛ ግን የኑሮ ዘይቤያችን ቀጥታ ጥናት ያልተደረገበት dynamic shift ነው የሆነው። በቃ ቀጥታ ያ ደግሞ ብዙ ነገር አሳጥቶናል። ሰዎች ግላዊ ሆነዋል። የእርስ በርስ መነጋገር በችግር ጊዜ መደራረስን ጭምር ረስቷል፣ ዘንግቷል። ከራስ በላይ ነፋስ የሚባለውን ጥንታዊ ተረቶቻችንን በትክክል የሚተገብር የትውልድ አንጓ እንደ አሸን ፈልቷል። ጎመን በጤና የሚል መብቱን የማይጠይቅ፣ ለሌላው የማይከራከር፣ ለማይደርስ ጭምር አጀንዳ ያዘሉ ፊልሞች ቁጭ ብለን አሁን ተጠዋሪ እንድንሆን በራስ መተማመናችንን የሚሰልቡ የራሳችንን ነገር ረስተን ጥለን ሌሎችን artificial ማንነት ውስጥ እንድንኖር ጭምር ልብስ ብቻ
ለእኛ የሚቀርቡ ስራዎችስ አሁን ለምሳሌ የአሜሪካ ፊልሞች ብል የቱርክ ፊልም በል ለኢትዮጵያኖች ሲቀርቡስ ከኛ ስነ ልቦና ከኛ ካደግንበት ማህበረሰብ አንጻር ምን ያክል አስተዋጽኦ አላቸው? እስቲ አሁን ታዝበናል፣ በብዛት ለእኛ የሚመጥኑ አይደሉም ወይ? አሁን አብዛኛው ኢትዮጵያኖች እኮ ከሌላው ዓለም ያደግንበት በስነ ምግባር ነው አይደል? እውነት እንነጋገር ከተባለ አለ።
ግብረ ገብነቱ
ምናልባት ይሄ መንፈሳዊ፣ ባለፈውም እያወራን ነበር ስለ መንፈሳዊ ጠንካራ መሆናችን፣ ለምሳሌ ኦርቶዶክሱም ፕሮቴስታንቱም ሁሉም ከሃይማኖት ጋር ያለን ከፈጣሪ ጋር ያለን ግንኙነት ጠንካራ መሆኑ በራሱ ስነ ምግባራችን ግብረ ገብ እንዲኖር አድርጎታል። በፊት እንደውም የግብረ ገብ ትምህርት ነበር ዛሬ ላይ ስነ ምግባር ተብሎ ያው በስፋት እየተሰጠ ነው ያለው።
ትምህርትም ነበር።
እሱ ላይም እንደው ምን ያክል ልጆችን ከስነ ምግባር አንጻር አንጿል የሚለውን እንደው አልፎ አልፎ ጥያቄ ምልክቱም ቢሆን ግን እነዚህ ነገሮች ውስጥ አስተዋጽኦ የላቸውም ወይ ለልጆቻችን የምናቀርብላቸው? ለምሳሌ ለህጻናት ምን ያክል ለህጻናት የሚሆኑ መጽሐፎች፣ የቴሌቪዥን ፕሮግራሞች ይዘጋጃሉ። አንዳንዴ አዘጋጆቹ ራሱ ለህጻናት የማይመጥኑ ሆነው ታያቸዋለህ። የእንግሊዘኛ ፊልም የሚያይ ህጻን ልጅ የሀበሻ የሰራውን የቴሌቪዥን ፕሮግራም ሲያይ ሊስቅበት ይችላል እኮ አይደል?
ደከም ስለሚልበት ፍጥነቱ ምኑ።
ስለዚህ በእርግጥ አሁን ከቴክኖሎጂ ከምኑ ከምኑ ተጽዕኖ ራሱ እንደው ገና ከአንደኛ ክፍል ጀምሮ ለህጻናት ስልክ ማስለመድስ ተገቢ ነው ወይ? ይህም ጥያቄ ምልክት ውስጥ መግባት አለበት።
እድሜያቸውን ገደብ ባደረገ መልኩ የተለያዩ መረጃዎችን ለማግኛ መልካም ነው። አሁን እኮ ያለንበትን ጊዜ ብዙ ቆይ ያለንበትን ጊዜ ያሰናሰነ መሆን አለበት። ከዘመኑ ጋር አትሂዱ አይደለም ጥያቄያችን። ነገር ግን ያለፈውን ጥለን አዲሱን ብቻ አንጠልጥለን የምንሄድ ከሆነ ዋጋ እንከፍላለን ነው።
ትክክል።
በዚህ አይነት መንገድ በየትኛውም የስራ ባህላችን ደካማ ከመሆኑ ጋር የኢኮኖሚ ደረጃችን በብዙ ነገሮች ኋላ ቀር ሆነን ማለት ነው። ያንን ኋላ ቀርነታችንን በሚደፍን መልኩ በህይወታችን ላይ እሴት ደማሪ በሆነ መልኩ ከሆነ የምንመለከተው ፊልም እሰየው። አለበለዚያ ግን እያጎደለን ወደ እጥረት እየከተተን ወደ ምንጭንጭ አብሮ ወደ መኖር ብቻ ሳይሆን ወደ ግላዊነት ትተነው ያንን የሚወስደን ከሆነ ጥያቄ ምልክት ውስጥ እየወደቅን ነው። እናርም ነው። የሚመቸንን መውሰድ ለእድገታችን ለአካባቢው ላይ ተጽዕኖ ፈጣሪ በሆነ መልኩ ትውልድን ወደ ከፍታ በሚያወጣ መልኩ ሀገርን በሚያሻግር መልኩ የምንወስደው ትምህርት ካለ እውቀት ካለ እሰየው፣ ከሌለ ግን ምንም ካልደመረልኝ ምን ያደርግልኛል? ጊዜን፣ ገንዘቤን፣ ጉልበቴን የማጠፋበት ከራሴ ጋር የምነጋገርበትን ጊዜ የሚያሳጣኝ ከሆነ መች ነው እሺ ፋታስ አግኝተን መኝታም ላይ እንደምታየው ዝለን ነው የምንተኛው። በምን ጊዜ ነው visualized ማድረግ የምንችለው? በምናብ ጠለቅ ሆነን ነጋችንና ከነገ ወዲያችን ማሰብ የምንችለው? እና ፋታ አልባ ህይወት እንዲኖረን ጭምር ጫና ውስጥ ከቶናል ዘመኑ። እንዴት ግን ዘመኑን እንዋጅ? በሚቀጥለው ጊዜ አንዳንድ ሀሳቦችን ይዘን እንመጣለን።
መልካም ፕሮግራማችን ረከቦት ነው። ሀሳብ አስተያየት ካላችሁ በ0115 54 33 16፣ በ0115 54 33 19 ላይ አንድ አድማጭ ግጥም አለኝ ብሏል። ሄሎ፣
እሺ፣ አድዋ ይላል።
እንደምን አመሹ? ማን ልበል?
አመሰግናለሁ። ይልማ ይልማድ ነው።
እሺ።
እሺ፣ አድዋ ይላል።
ከዓለም ገና ነው።
ስንቱ ሀገሬ እያለ ሕይወት ገብሮባት እንዳልነበረ አርገን ዛሬን ቀለድንባት። ጥቁር ጥቁርነቱን ድል ተጎናጽፎበት ከከፍታው ማማ ራሱን ያወጣበት ነጭም ነጭነቱን ወርዶ የፈተሸበት ጊዜ መስታወቱ ሁሉን የታየበት ውሃ ውሃ እንዳለ ስለ ሀገር ፍቅር የሕይወት ስጦታ ዋጋ የከፈለበት ሀገርህ እናት ናት በል ተንከባከባት ይላል። ይሄ ለአዲሱ ትውልድ ያው እንዲህ ባህሉን ዝቅ አድርገው ለሚያዩ መልእክት እንዲሆንልኝ ነው። እና በዚህ አጋጣሚ ጥሩ ሀሳቦችን ነው ስታነሱ የነበረው፣ እጅግ በጣም ደስ ብሎኛል። ጌቱ ሲያነሳቸው የነበሩ ሀሳቦች በጣም ተመችቶ፣ ምናልባት አሁን በትምህርት ቤት ዙሪያ የተነሱ እንትኑ ሀሳቦች አሉ።
እናመሰግናለን።
ምናልባት ያው ስንፍና ነው ያስተማረ የሚል ነገር ነው። ቀን ሙሉ እዛ ያው ዝለው ይገባሉና ቤት ውስጥ የፈሰሰ ውሃ እንኳን የማያነሱበት አጋጣሚ አለ። የምናየው እውነታ ነው። ያ እንዳይሆን ምናልባት መንግስት ትምህርት ቤቶች አካባቢ በየአካባቢው እንደው ግል ትምህርት ቤቶች የሚሰጧቸውን የትምህርት ዘርፎች ህጻናትን በሚመጥን መልኩ በየአካባቢው መንግስት እንደው ትምህርት ቤቶችን አቋቁሞ ያንን ተግባራዊ የሚሆንበትና ወላጅም ከገባበት የፋይናንስ ውጥረት ውስጥ አንዱ ነፃ ሊያደርገው ይችላል። ልጆቹም ያው በጊዜ ስለሚወጡ ወላጅም የመከታተሉ አጋጣሚውም ያገኛል። አንዳንድ ስራዎችም እንዲለምዱ ራሱ እድል ይፈጥራል ሰፊ ጊዜ ስለሚኖራቸውና ጥሩ ሀሳብ ነው የተነሳው። እጅግ በጣም ደስ ብሎኛል። በዚያ ላይ ደግሞ ቅድም እናንተም ስታነሱት ነበር፣ እኛም ያው ያሳለፍንበት ነው። የእርሻ ክበብ የሚባል ነበር። ሀገርን እወቅ አለ፣ የሙዚቃ ክፍለ ጊዜ አለ፣ የእጅ ስራ ክፍለ ጊዜዎች ነበሩና ለእግረ መንገድ ሙያ ስንማር ነበር። ዘንቢሎችን እንሰራ ነበር፣ የተለያዩ ነገሮችን እንሰራ ነበር እና ከዘንባባ አድርቀን እና ያን ነገሮች አሁን ላይ አይስተዋሉ።
በጣም።
ምንም የሚታይ ነገር የለም። በዲሲፕሊን ደረጃ ሲታዩ ጥሩ እንትን አይደለም። ከመምህራን ጋር ያላቸው ራሱ relationship በጣም የሻከረ ነው የሚሆነው። ያው አወኩሽ ናኩሽ አይነት ከቴክኖሎጂ ጋር እየሄዱ አቤት
ይልማ ይልማ፣ በፊት እኮ እኛ ለምሳሌ አስተማሪዎች ሲመጡ እኮ ብድግ እንል ነበር አይደለ?
በጣም በጣም ቁጭ ብድግ ብለን
አይ አሁንም ይላሉ።
እንደ በፊቱ ግን አይደለም።
ነበር እንትን የምንለው።
ዳስተር ተቀብለን የምናጠፋ ምናምን ነበረ። ምናልባት እናንተ እየቀረጻችኋቸው ያሉ ተማሪዎች ላይ አዎ፣ በእርግጥ ግን አልፎ አልፎ የትምህርት ቤቶች ላይ ስንሰራ የምንሰራቸው ፕሮግራሞች አሉ ከወጣቶችና ተማሪዎች ላይና የማየው ክፍተት አለ።
በጣም በጣም
ከበፊቱ እኛ ከነበርንበት አሁን እኛ ከነበርንበት አንጻር ነው እያነጻጸርን ያለ ነው የአሁኑን ትውልድ።
በጣም በጣም
ትክክል ነሽ ይልምዬ፣ በጣም እናመሰግናለን።
እውነት ነው። አዎ እውነት ነው። ከዛ አንጻር ነውና እጅግ በጣም ለዛም ነው እኛ አሁን እጅ ስራውን የምንሞክር ነበር። በዚያ ላይ ደግሞ ለቤተሰባችን ራሱ እኔ ስማር ከ2 ሰዓት በላይ ተጉዤ ነው እና ስማር የነበረው አንደኛ ደረጃ ከ1 እስከ 8 specially ቀጥታ ከትምህርት ቤት እንደወጣን ያው ግማሽ ቀን ነው የምንማረው። ሮጠን ቤተሰብ ለማገዝ ነበር የምንሮጠው። አጨዳ ሰዓት ሲሆን የአርሶ አደር ቤተሰብ ልጅ ነኝ።
እና ሮጠን ያንን በሩጫ ነበረና ያንን ላጨዳ አረም በሚያለበት ሰዓት አረም ለማረም፣
በነገርሽ ላይ ይልማ የባህል ዘፋኝ ነው በጉራጌ።
ይልማ
በእርሻ ሰዓት እርሻ ለማረስ ያን ሁሉ እንትን እንል ነበር።
ይልምዬ
አቤት አቤት።
አንድ ነገር
ይልማ የባህል ዘፋኝም ነው። በርካታ በወቅቱን የጠበቁ ሙዚቃዎች ጭምር እየዘፈነ የሚታወቅ ነው። በጉራግኛ በአማርኛ ግጥሞች ይገጥማል። በነገርሽ ላይ እዛ ቅርብ ርቀት ውስጥ ነው እኛ ጋር ያለው። በጉርብትና ህብረቱ ዙሪያም ብዙ ሊያወራ ይችላል። አንደኛው ሰው ነው። ይሄም
ትንሽ ግን ቢያንጎራጉርልን።
አንጎራጉርልን እስኪ አሁን በቅርቡ እንደውም
ሌላ ጊዜ አይሻልም? እና ምንድነው ምን ለማለት ፈልጌ ነው፣ በዛን ሰዓት እነኛ ክበቦች ያንን ለእኔ ራሱ መሰረት ጥሎልኛል ማለት ይቻላል። እና የሙዚቃውን እየጠቃቀሳችሁ የነበረውን ጥሩ ያው እንትን እያላችሁ ነውና እያስተዋወቀኝ ነው።
እሺ
በዚህ አጋጣሚና የሙዚቃ ክፍለ ጊዜው ጠቅሞኛል ማለት ይቻላል። ያንን ተንተርሼ እና ያበረታቱኝ ነበር።
እሺ ይልማ፣
በሙዚቃ period የአንድ ጥላ ስር የክፍሌን ተማሪዎች ያው ሳዝናና ነበርና በዚያው አድጎብኝ ያው እዚህ ደረጃ ደርሻለሁና።
ስለዚህ በሚቀጥለው ፕሮግራማችን ላይ
ይልምዬ በሚቀጥለው ፕሮግራም
አቤት አቤት። Hello፣
እናገኘሃለን። እንደው ድምጽህንማ እንሰማለን። በረከቦት ድምጽህን ሳንሰማ አናልፍም። ምክንያቱም የረከቦት ቤተሰብም ነህ። የቡና ጠጡ ፕሮግራማችሁ ላይ በጣም ብዙ በማህበራዊ ጉዳይ ላይ እየሰራችሁ ነው አውቃለሁ። ስለ እሁዱም ፕሮግራማችሁም ያው እኛ መገናኘታችን አይቀርም። ስለ ደወልክ ግጥምህንም ስላካፈልከን በጣም ነው የማመሰግነው። ዛሬ ብቻ አይደለም ወደፊትም ረከቦት ላይ
እኔም አመሰግናለሁ።
ይመጣል።
ተደጋጋሚ ፕሮግራሞችን ይዘህልን እንደምትመጣ ባለሙሉ ተስፋ ነን። አመሰግናለሁ።
እሺ፣ እኔም እጅግ በጣም አድርጌ አመሰግናለሁ። በርቱ። በጣም ደስ ይላል። እሺ
አመሰግናለሁ።
ጉሮ
እግዚአብሔር
ሰዓትም ስለሌለ ወደ አንተ ልምጣ።
ሌላ ጊዜ ይሁን።
እሺ
እሺ፣ በጣም አመሰግናለሁ።
እሺ ይልምዬ፣
ቻው። እሺ።
እስቲ ደግሞ አሁን ደግሞ ወደ አንተ ልመለስ።
ቀደም ሲል እንግዲህ እንደ አልነው በተለይ ተማሪና ታዳጊዎች ላይ መስራቱ ላይ አለም ገና ላይ በቀለ የንባብ የስነ ስዕልና ግብረ ገብነት ክህሎት ሙከራ ስልጠና ትምህርት ቤት አለኝ። ስድስተኛው ዙር ደርሷል። ይሄ በነገሮች ላይ ራሱን የቻለ የትምህርት ካሪኩለም ጭምር እንዲኖረው ከዚህ against ሆኖ ነው የመጣው ከዚህ ከነባሩ ኢትዮጵያውን እየተጠቀመችበት ያለውን፣ ምክንያቱም በተጨባጭም ተፈትኖ የታየ ነው። የምንሰጠው ስልጠና ከ3 እስከ 4 ወር ነው። በጣም የሚገርም ልዩነት ነው።
ምን ምን ነገሮችን ነው የምትሰጠው?
ስዕልን፣ ግብረ ገብነትን፣ እጅ፣ አዎ ሰዓሊ ነኝ።
ሰዓሊ ነህ በነገራችን ላይ።
ሰዓሊም ነው መሆን የምፈልገው። በእርግጥ ሌሎች
እኔንም ስለ በሚቀጥለው ፕሮግራም እጠብቃለሁ።
እሺ በቲቪ ቢሆን እንዲታይ ያደርግልሻለሁ።
ችግር
እና የሹራብ ስራዎች፣ የሸክላ ስራ፣ የእንጨት ስራ ልጆቹ በቃ ገንዘብ ማምጣት የሚችሉበትን ጉዳይ ጭምር። በነገሮች ላይ በሰው ልጆች ላይ ጥናት የሚያደርጉ በተለይ ታዳጊዎች ላይ የሚሰሩ ሰዎች ምንድን ነው የሚሉት? እስከ 23 ዓመታቸው ድረስ ታዳጊዎች 77 ክህሎት ለምደው መገኘት አለባቸው ነው የሚሉት። እና ከልጅ ዘመናቸው ጀምሮ ገንዘብ የሚያገኙበትን አማራጭና አቋራጭ መልመድ አለባቸው። ገንዘብ management፣ ጊዜ manage ማድረግ እና ብዙ ነገሮች ያን ስላጣም ብዙ ኪሳራ ደርሶብናል። ያን ኪሳራ ግን የሚዋጅ የትምህርት ስልጠና ሙከራ እያደረኩ ነው። በዚህ አጋጣሚ የንባብ ቀንም አለን። እሁድ አሁን የመጀመሪያው እሁድ ነው። አለም ገና አካባቢና ዙሪያውን ያላችሁ አለም ገና መጥታችሁ ከኛ ጋር ብትሳሳልፉ ደስ ይለናል። የውይይት ጊዜ አለን። መነሻ ሀሳባችን ለምሳሌ እኔ ነኝ የማቀርበው የስራ ባህላችንና ዋጋ ግሽበት የአንድ ሳንቲም ሁለት ገጽታ ጥያቄ ምልክት ነው። አቀርባለሁ ሀሳብ፣ በዛ ላይ ውይይት እናደርጋለን። የመጽሐፍ ዳሰሳ ለምሳሌ በልጄ ኦፍታና ጌቱ በቀለ ነው ዳሰሳውን የሚያቀርበው። ልጆች ጭምር ስለ መጽሐፍ ዳሰሳ አንበው book review ማቅረብ እንዲችሉ ስልጠና እንሰጣቸዋለን። ልጄ በዛን ቀን የሰለሞን ዳኜ ቸኮል ያዘጋጀውን የቶማስ ሳንካራን መጽሐፍ ያቀርብልናል።
ፎቶውን ይዞ ለቀኸው አይቻለሁ።
አዎ የ9ኛ ዓመቱን እየጀመረ ያለ ልጅ ነው። ሌላ ከመጽሐፍ ገጾች ውስጥ ገዢ አናቅጽ ይቀርባሉ። የስነ ግጥም ስራዎች በአፋን ኦሮሞ፣ በጉራግኛና በአማርኛ ይቀርባል። ስድስተኛው የአድዋ ዋንጫም የዛለታ አንደኛው ዋንጫ በጥያቄና መልስ እሁድ ቀን ነው የሚከናወነው። አንደኛው ዋንጫ ግን በየማነ ብርሃን ሜዳ ላይ በእግር ኳስ ነው የሚከናወነው አዲስ አበባ። ሁለቱ ዋንጫ ነው የዘንድሮ ስድስተኛው የአድዋ ዋንጫ ያዘጋጀ ነው፣ እዛ ነው የሚዘጋጀው። እና ሌሎችም በጣም የሚገራርሙ ሀሳቦች አሉን። መሪ ቃላችን ማንበብ አለማወቅን ይገልጻል። በድንቁርና ላይ እናምጽ፣ ከማማረር ማምረር ዋናው መተንፈስ ነው ብለን ነው። የ2014 የሙሉ ዓመት መሪ ቃላችን አንባቢ ትውልድ ለሀገር ግንባታ በሚል ነው። የየወሩ መሪ ቃል አለን። እንዲህ እንዲህ እያልን እንግዲህ እሁድን ከጠዋቱ 2 ሰዓት እስከ ምሽት 12 ሰዓት ነው የሚከናወነው። ውይይትና እነዚህ መርሃ ግብሮች የሚጀምሩት ከአመሻሹ 8 ሰዓት ነው የሚሆነው።
ምናልባት ግን እንደው በተለይ የሙያ ነገሮችን ስታሰለጥኗቸው በስነ ልቦና ደረጃ ምን አይነት ለውጦችን ልጆች ላይ አይታችኋል? በፊት የነበራቸውና በኋላ ላይ ስልጠናውን ከወሰዱ በኋላ ያላቸው መነቃቃት ከስነ ልቦና አንጻር ነው።
በጣም የሚገርም ለውጥ ነው ያየነው። በጣም የሚገርም፣ በተለይ በአምስተኛው ዙር አሰልጥኛቸው የነበሩት ልጆች እጅግ አስገርሞኛል። በስዕል ስራቸው፣ በኪሮሽ ስራቸው፣ በጭቃው ስራ፣ በእንጨት ስራው ጭምር እንዴት መጠቀም እንዳለባቸው በተጨባጭ አሳይተውናል። ኤግዚቢሽናቸው ጭምር ሰው ሁላ ነው የተደመመበት በሚገርም ሁኔታ። የሸራ ላይ ስዕል ጭምር oil color ድረስ ነው ማስኬዳቸው። እኔ ከእርሳስ ስዕል ጀምሮ በ3 ወር እድሜ ነው ይሄን የሰሩት ልጆቹ፣ ምንም አይነት የሚያውቁት ነገር የሌላቸውንና በጣም ገራሚ ጊዜ ነው ያሳለፍነው። ሰዓታችን አልቋል ነው የሚለው ልበል።
ወደ አለን የተወሰነ ደቂቃዎች።
እሺ።
ማለት አሁን ይህን ጥያቄ የጠየቅኩበት ምክንያት ምንድን ነው? ብዙ ጊዜ ልጆች ላይ ከተሰራ የስነ ልቦና ለውጦች በጣም የምናይበት አጋጣሚ አለ። በተለይ ከፈጠራ አይምሯቸውን በደንብ እንዲጠቀሙበት ለፈጠራ፣ ይሄ ከ game ነጻ የሆነ ትውልድ እንዲኖር፣ በማንበብ ላይ ትኩረት ያደረገ ትውልድ እንዲኖር። አሁን አብዛኛው ልጆች ከመጽሐፍ ጋር ያላቸው ነገርና ከንባብ ጋር ያላቸው ነገር በጣም ልዩነት አለው።
ልዩነት አለው።
አሁን ምን ያክል አሁን በየቤቱ ውስጥ እንታዘብ፣ ምን ያክል ልጆች ናቸው አንባቢ የሆኑት?
ጥቂቶች ናቸው። ምክንያቱም Game በጣም ፈጣን ናቸው።
Game ላይስ ፍጥነታቸውን አይተዋል?
ይህ አሁን በእርግጥ ከቴክኖሎጂው ጋር የተያያዘውን ስራ እንዲሰሩ አይምሯቸው ፈጣን ለሆኑ ልጆችም ጭምር። በነገርሽ ላይ ልጆችን ስልጠና ስሰጣቸው ምንድን ነው በአምስቱ የስሜት ህዋሳቶቻቸው ላይ depend ሆነሽ ነው የምታስተምሪው። በመነካካት ነው ትምህርቱን የሚቀበሉሽ ወይስ በማየት ነው በመዳሰስ ነው? ያንን ሁላ observe ካደረግኩ በኋላ ነው የሚመቻቸውን ጭምር መንገድ
ምንድን ነው አብዛኛው ግን ትኩረታቸውን የሚስበው በየትኛው የማስተማር ሂደት?
መነካካት ላይ በጣም እና እንጨቱ ስራ፣ ለዛም ነው ቶሎ create ማድረግ የቻሉት ብዬ ነው የማስበው። እና የ vocational ትምህርታችን በጣም ሊሰፋ ይጠበቃል። በጎጆ ኢንዱስትሪ ነገሮች መነሳት እንዲችሉ ቤት አካባቢ የሚሞክሯቸው ነገሮች መፍትሄ ይሆናሉ። በነገሮች ላይ የጉርብትና ህብረት አለን ብዬሻለሁ ቀደም ሲል፣ ኦፍታና የጉርብትና ህብረት 20 ህግ አለን 20 ህግ አለን።
ብላችኋል። ምንድን ነው ህጋችሁ?
ከ20 ህግ ውስጥ አንደኛው ህግ በየወሩ አንድ ቤተሰብ አስቤዛ ሲገዛ አንድ መጽሐፍ ገዝቶ መግባት አለበት የሚል ጥያቄ አለ። ሰዓታችን አልቋል።
ሰኞ
ሌላ ጊዜ እንመለስበታለን። እሺ።
ውድ ቤተሰቦቻችን ለዛሬ የነበረን እንግዲህ ያው እኔና ጌቱም የምንከራከርባቸው ሀሳቦች ነበሩ። የግድ አንድ መሆን አይጠበቅብንም። እኔም የራሴን እሱም የራሱን ይመስል ነበረ። አድማጮችም የራሳችሁን ነገር እንደወሰዳችሁ ባለሙሉ ተስፋ ነን። ይሄ መግባባት አለመግባባት ይቀጥላል በፕሮግራሙ ላይ። ሰኞ እንገናኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ያመለጧችሁን ፕሮግራሞች በዩቲዩብ ላይ ትከታተሉናላችሁ። መልካም ጊዜ። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።